ዛሬ የምንመለከተው reference manually እናደርጋለን የሚለው ነው። Application በ Word document ብቻ በመጠቀም አውቶማቲክ እናደርጋለን እና citation እና reference ኡን እንዴት Word ብቻ በመጠቀም አውቶማቲክ ማድረግ እንችላለን የሚለው ነው የምንመለከተው። ወደዚህ አውቶማቲክ ከማድረጋችን በፊት citation እና reference ልዩነቱ ምንድን ነው የሚለውን እስቲ ትንሽ እንመልከት። Citation ማለት ምን ማለት ነው? Reference ማለት ምን ማለት ነው? Citation and reference are both used to document sources in academic writing. Purpose ኣቸው ቢለይም ያው የትኛውም academic writing የምንጠቀመው ማለት ነው። Purpose ኣቸው ምንድን ነው? ልዩነታቸው ምንድን ነው? የሚለውን እንመልከት። Citation ማለት ቀንጨብ አድርገን is a brief mention of sources within main body of text። ጽሁፍ ለምሳሌ እዚህ በምንጽፍበት እዚህ ላይ አሁን ሀሳብ ከሆነ ቦታ ብናመጣ ጫፍ ላይ ቀንጨብ አድርገን የምናስቀምጥ citation ማለት አለ። Purpose ኡ ምንድን ነው? ቅድም እንዳልኩት ሀሳቡ ከየት እንደመጣ ለማሳወቅ፣ inform the readers where the information came from የሚለውን ነገር ለማሳወቅ እና አጭር ሀሳብ ተደርጎ የ reference ተደርጎ ከ reference ተወስዶ የሚጻፍ citation እንለዋለን ማለት ነው። ለምሳሌ እዚህ ጋር አለ፣ WHO በ2022 ላይ የሆነ recommendation የጻፈበት ቢኖር ከሱ ደግሞ እኛ ብንወስድ የምናደርገው ፊት ለፊት ባለው ነው ሀሳብ ፊት ለፊት WHO። ይሄም ደግሞ reference style ይወስነዋል። Reference style፣ ስለ reference style በ ሰርቻለሁ በንባብ መልክ ማለት ነው። ሁሉንም reference style ኡን ማወቅ ትችላላችሁ ማለት ነው። ላይ ያለ ጥቁር እና በአረንጓዴ የተጻፈ እሱን ማንበብ መስማት ትችላላችሁ ማለት ነው። እንዲህ አጠር ተደርጎ ሲጻፍ እዚህ ጋር ደግሞ አብር et al 2021 የሚለው ደግሞ እዚህ ጋር et al የሚለውን ነገር የሚገልጸው ሁለትና ከዛ በላይ ከአብር ጋር ሌሎችም አሉ የሚለውን ነገር ለመግለጽ ነው። Reference ላይ et al የሚለውን ነገር ስናስቀምጥ ወይም የተቀመጠ ከታየ ሌሎችም አሉ የሚለውን ነገር ለማሳየት ነው። ስለዚህ citation ይሄ reference ደግሞ የ citation ኑን ሙሉ ሀሳብ detailed list of sources used in the text ማለት ነው። Purpose ኡም ደግሞ to provide the readers with enough information to locate the source themselves የሚለውን ነገር ለማሳየት ነው። እና ደግሞ reference ላይ ቅድም እንዳልኩትም እንትኖችን መጠቀም author names፣ title፣ title፣ author names መጀመሪያ ላይ የተጻፈ እንደሆነ ምናልባት ሃርቫርድ ላይ ቫንኮቨር የምንሉ style ኦች አሉ። እነዚህ ላይ ይችላል። Title of book፣ ከዛ የ author ወይም article፣ date of publication፣ page number ኦች ጭምር የሚጻፉበት ነው reference ማለት ነው። በዛኛው ላይ እንደዛ አይደለም። Author name እና date of publication ነው የሚጻፈው። Date of publication ብቻ የሚጻፈው አሁን Vancouver style ከሆነ ቁጥር ነው፣ የ reference ቁጥር። አንደኛ ቁጥር ከሆነ አንደኛ ቁጥር የሚቀመጥ ነው። ሁለተኛ ከሆነ ሁለተኛ እየተቀመጠ እየተደረደረ cite ሲደረግ አንድ፣ ሁለት፣ ሶስት እያለ። ሌሎቹ ሃርቫርድ፣ APA የምንላቸው reference style ኦች እንዲህ እንትን citation ላይ እንትን ላይቀመጡ ይችላሉ። Author name እና date of publication ሊቀመጡ ይችላሉ ማለት ነው። ስለዚህ reference እና summary በዚህ መልኩ እንዲህ ካየን ወደ practical practically እና አንድ citation እንውሰድ። ይሄ አሁን publish የተደረገ ፋይል ነው። Publish የተደረገው source ነው። ከዚህ ላይ cite የምናደርገውን መውሰድ ነው። ከዚህ source ላይ ማለት ነው። የተሰጠ citation አለ። ወደ ታች ሄደን cite የምናደርገው አሁን እዚህ ጋር book ይህንን ኮፒ አድርገን እስከዚህ ድረስ ኮፒ አድርገን እንውሰድና ከሌላ ካልሆነም እያንዳንዱን እየመጣን ኮፒ እያደረግን መውሰድ እንችላለን። ስለዚህ እዚህ Word ላይ መጣን። ከዚህ ላይ የወሰድነው ሀሳብ መኖር አለበት citation cite ለማድረግ ማለት ነው። ከዚህ ላይ የወሰድናቸው ሀሳቦች ለምሳሌ እዚህ አካባቢ ላይ ይህንን ቆርጠን ኮፒ አድርገን ከሆነ ወይም የሆነች ሀሳብ ከወሰድን እንደ second source የምንጠቀም ከሆነ፣ ካልሆነም original source ኡንም ሄደን ማየት እንችላለን። Original source ኡን ለማየት ደግሞ እዚህ ጋር reference ተጽፏል። ከዚህ ይህንን reference ቀጥታ ሄደን አወርደንም ይሁን እንደ original source ሄደን ማየት እንችላለን። ይህንን እንደ second source ም ቢሆን መጠቀም ስለምንችል መጠቀም እንችላለን። ስለዚህ ወደ Word document እንሂድና reference አሁን እዚች ጋር ይሄንን ሀሳብ ከዛ document አምጥተናል እንበለውና ፊት ለፊት ላይ reference በሚለው እንገባለን። Reference ላይ እዚች አካባቢ ላይ manage source የሚል አለ። Style ኦች አሉ። Reference style ኦች ብዙ አይነት ነው ያሉት። እንደየ field ኡ መጠቀም ይቻላል። APA የምትጠቀሙ field ኦች APA መጠቀም ትችላላችሁ። ቺካጎ አለ፣ GB 77 የሚሉ አሉ። ከዛ ሃርቫርድ አለ። IEEE የሚለው ያው ኢንጂነሮች የምትጠቀሙት style ነው። ግን ከ Vancouver style ጋርም ተመሳሳይ ስለሆነ በ Word document ላይ ቫንኮቨር የሚል ነገር ስለሌለ IEEE የሚለውን መጠቀም ይቻላል ማለት ነው። ስለዚህ በቫንኮቨር ፋንታ ይህንን ከተጠቀምንም እንደ ቫንኮቨር ስለሚያስቀምጥ እዚህ አውቶማቲክ ለማድረግም ይህንን መጠቀም እንችላለን። ስለዚህ ወደ cite ማድረግ እንሂድ። Insert cite በሚለው እዚች ጋር click እናደርጋለን። ከዛም add source የሚለውን፣ new source የሚለውን አንዴ click እናደርጋለን። Click ስናደርግ ይሄ ይመጣልናል። ይሄ page ይመጣል። ስለዚህ እዚህ ጋር ምንድነው የምናደርገው? በዚህ page ላይ እዚህ ጋር book የሚል አለ፣ ጆርናል የሚል አለ፣ ሪፖርቶችም አሉ፣ ሪፖርቶች አሉ፣ ሌሎችም አሉ፣ article ኦችም አሉ፣ ኮንፈረንስ ላይ ነገሮች አሉ። እኛ ግን article ስለሆነ journal article የሚለውን እንመርጣለን ማለት ነው። Journal article ላይ እናደርጋለን። Book ላይ ለምሳሌ book ላይ ማድረግ ይቻላል፣ ወይም የ book section ኑንም ወስደን ማስቀመጥ እንችላለን። ስለዚህ journal article ላይ እናደርግና ቅድም ኮፒ ያደረግነውን paste እናደርጋለን። ይህንን እያንዳንዱን ሄደን እንትን ማድረግ እንችላለን፣ ችግር የለውም። ስለዚህ እዚህ journal article ገብተን ስም ወርቁ፣ ግርማ ወርቁ የሚለውን አንዴ ኮፒ አድርገን እንወስዳለን። ኮፒ አድርገን ከዛ Word ላይ ሄደን ስም እዚህ ጋር ማወቅ ያለብን ነገር author፣ እዚህ ጋር author በሚለው አንድ ሰው ከሆነ ላይ እንጽፋለን። ሁለት እና ከዛ በላይ ሲሆን et al የምንለውን እዚህ ጋር ታች ነው። ስለዚህ author በሚለው ግርማ የሚባል ስለሆነ እሱን እዚህ ጋር እንጽፋለን። Title ኡንም ደግሞ ቀጥሎ ባለው እናመጣለን። Title ኡ "Quality of Post Abortion Care and Service Satisfaction Among Women" የሚል ነው። ኮፒ አድርገን ይህንን ኮፒ እያደረጉ መዋልን ማስቀረት የሚቻልበትን መጨረሻ ላይ ያለው እንዴት copy paste ስናደርግ እንዲህ እየተመላለስን ኮፒ ማድረግ እንደሌለብን ማለት ነው። ስለዚህ መጀመሪያ paste ከዛም እዚህ ሁሉንም ቀጥሎ ያለው journal name ነው። እዚህ ጋር ኮፒ አድርገን አምጥተናል። ምንድነው እዚህ ጋር ሁሉንም አንድ ጋር ኮፒ አድርገን ስላመጣው ነው። 9 የሚለው volume ነው። 9 የሚለው volume ነው። Year የሚለውን እዚህ ጋር ያለችውን 2021 እነሱን እናጠፋለን። 21። እዛ እዚህ ጋር page number ነው 193። ከዛ በኋላ issue የሚለው የለም። Issue የሚለው የለም። ስለዚህ እዚህ ጋር ጨርሰናል ማለት ነው። ሌላኛው ሙሉ detail ሀሳቡን ለመጻፍ ከተፈለገ እዚህ ጋር አለ እና DOI የሚሉ ሀሳቦች አሉ። የ publish የተደረጉ paper ID ማለት ነው። ID ው DOI የሚል ነው። ስለዚህ እነሱን ለመጻፍ፣ ከተሞቹን ለመጻፍ እዚህ ጋር ሙሉ ሀሳቡን ታች ስለዚህ እኛ ያለው የ cite የ reference ኡ እንትን በቂ ስለሆነ ላይ ማለት እንችላለን ማለት ነው። ስለዚህ okay ባልንበት መጥቶ ይሄው በ I ስላደረግን ነው እዚህ ጋር በ Vancouver style ማለት ነው። ይሄው refer እዚህ ጋር ያለውን reference ኡን ያስገባነውን edit ለማድረግ ከተፈለገ እዚህ ጋር እዚች ጋር በላዩ ላይ አንዴ click ከተደረገ በኋላ እንደዚህ አይነት ጋር edit citation የሚል አለ። Edit source የሚል፣ edit source በሚለው ወይም edit source በሚለው ገብተን edit source የሚለውን edit አድርገን እንደገና okay ማለት okay በምንልበት ጊዜ ላይ edit አድርጎ ያስቀምጣል። ሌላኛው ይህንን citation ኑን ይህንን citation ኑን convert citation static text የሚለው እንዲህ አውቶማቲክ ሆኖ እንዳይቀመጥ መላክ እንችላለን። Convert ካደረገን እንዲህ አይነት ነገር አይኖርም። እንደዚህ አይነት እናደርግ እንደዚህ አይነት ምልክቶች አይኖርም። እንደ static text ነው ማለት ነው። ስለዚህ ይህንን እንዴት ነው reference ላይ አውቶማቲክ እዚች ጋር reference ኡን automatic እናደርግ። Reference ውስጥ እንገባለን። አሁን reference ውስጥ ገብተን bibliography የሚል እሱን አንዴ በሱ ላይ አንዴ click ከዛም በመረጥነው bibliography፣ reference የሚለው አለ። በመሳሰሉት ላይ በመረጥነው ላይ አሁን እኔ ይህንን ስለሚፈልግ በዚህ ላይ click አደርጋለሁ። ስለዚህ አውቶማቲክ አድርጎልኛል። እዚህ ጋር መጥቶ አድርጎልኛል። ስለዚህ ይኸው መጀመሪያ ላይ ያስቀምጣል። መጀመሪያ ላይ ስለዚህ እንደዚህ በ order ራሱ order እያደረገ ያስቀምጣል ማለት ነው። ስለዚህ በዚህ መልኩ አውቶማቲክ ማድረግ ትችላላችሁ። እንትኑን ቀጥታ ምን ማድረግ ይቻላል? ቀጥታ manage ም ማድረግ ይቻላል። Manage ማድረግ ይቻላል። Source ኡን ማለት ነው። Source ኡን ቀጥታ ማድረግ ትችላላችሁ። እዛው reference ውስጥ ትገባላችሁ። Manage source የሚል አለ። ብትፈልጉ edit delete ም ማድረግ ትችላላችሁ። Edit ማድረግ ትችላላችሁ። በፈለጋችሁት ላይ click አድርጋችሁ delete ማድረግ፣ edit ማድረግ ሁሉ ነገር በዚህ መልኩ አውቶማቲክ ማድረግ ይቻላል። በልዩነት ላይ እና በ referencing style ላይ ሌላ እንትን ካለ፣ ጥያቄ ሀሳብ ካላችሁ detail እንዳቀርብላችሁ መጠየቅ comment ላይ comment section ላይ ማስቀመጥ ትችላላችሁ። ለዛሬ ያለኝ ይሄው ነው። ያልገባችሁ ነገር ካለ comment section ላይ እንድሰራላችሁ የምትፈልጉት ነገር ካለ comment section ላይ አስቀምጡ። መልካም ጊዜ ይሁንላችሁ። Subscribe፣ like ማድረግ እንዳትረሱ።